አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዘገባዎች ይዤ ቀርቤያለሁ። አብራችሁን ቆዩ። በቅድሚያ ምርጫን ወደ ተመለከቱ ዘገባዎች አልፋለሁ። የምርጫ ግቡ ማሸነፍ ብቻ አለመሆኑን የተገነዘበ ፖለቲከኛና መራጭ ከመፍጠር ባለፈ የተግባቦት መንገዳችንን በማዘመን መጪው ስድስተኛው ሀገር አቀፍ ምርጫ ፍሬያማ ሆኖ እንዲጠናቀቅ ሁሉም ባለድርሻ አካላት ጤናማ የተግባቦት መንገድን ሊከተል ይገባል ተብሏል። በጠቅላይ ሚኒስትር ጽሕፈት ቤት እየተዘጋጀ የሚቀርበው አዲስ ወግ አንድ ጉዳይ የተግባቦት መንገዶቻችን ለምርጫ ሰላምና ደህንነት በሚል ርዕሰ ጉዳይ ላይ ምክክር አድርጓል። ጋሻው ፈንታሁን ጉዳዩን ተከታትሎ ዝርዝር ዘገባ አሰናድቷል።
በጠቅላይ ሚኒስትር ጽሕፈት ቤት እየተዘጋጀ የሚቀርበው አዲስ ወግ አንድ ጉዳይ መርሃ ግብር የተግባቦት መንገዶቻችን ለምርጫ ሰላምና ደህንነት በሚል ርዕሰ ጉዳይ መክሯል። በአወያይነት የስነ አእምሮ ሕክምና ባለሙያው ዶክተር ምህረት ደበበ ተገኝተዋል።
ፍቅራችንን፣ መከባበራችንን፣ አንድነታችንን፣ ጨዋነትንና ስነ ምግባርን መጠበቅ ከቻልን ነው እንግዲህ ምርጫው ውጤቱም ሂደቱም ምርጫው ላይ ገብተን ስንወሰድ ከምርጫው በኋላም እንደምንኖር አገር እንደሚቀጥል ድህረ ምርጫውንም በማሰብ እንድናደርግ አስፈላጊ ነው።
የቋንቋ አጠቃቀማችን ከንግግር አውድና ከአድማጭ ተመልካቹ ጋር መሰናሰናቸውን ማየት፣ መገናኛ ብዙኃን መልእክቶቻቸውን የቋንቋ አጠቃቀማቸውንና የመልእክቶች ትርጉም ላይ በጥንቃቄ ሊሰሩ ይገባል ያሉት የአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህርት ዶክተር አጋረደች ጀማነህ ናቸው።
ከስነ ልቦናዊውና ከአካባቢያዊ በተጨማሪ ቋንቋን ነውና የምንነጋገረው የትርጉም በትርጉም መጣረስ፣ በትርጉም አለመግባባት ትልቁ የኮሚኒኬሽን እንቅፋት ነው። በመገናኛ ብዙኃን የሚተላለፍ መልእክት ተሰልቆ በደንብ ታርቆ የሚተላለፍ ነው የሚሆነው። በቡድን ነው የሚሰራው። በምናስተላልፈው መልእክት ሰዎች እኛ የምንፈልገውን ሳይሆን ሊያዳምጡን ይችላሉ ብለን በምናስበው መልኩ ማቅረብ እንዳለብን ለማሳሰብ ነው።
የአዲስ አበባ ዩኒቨርሲቲ የሥነ ጥበባት ኮሌጅ ዲን የሆኑት ዶክተር እዝራ አባተ የእውነተኛ የጥበብ ስራ መለያው እውነትን ማሳየትና ተደራሲያንን በመልካም የሚያንጽ ሊሆን ይገባል ብለው ጥበብ ለሰላምና ደህንነት ግንባታ ያለውን አይነተኛ ሚና መረዳትና የዜጎችን የቆየ ግንኙነት ማያያዝ ላይ ሊያተኩር ይገባልም ብለዋል።
በጥበቡ ዓለም ውስጥ ያለውን ተግባቦት፣ ይሄ team spirit ፖለቲከኞች understand ቢያደርጉት፣ በጥበቡ ዓለም ውስጥ ማለት አሁን ለምሳሌ ሙዚቃን ብትወስዱ ሙዚቀኞች 100 ሆነው 120 ሆነው አንድ የሆነ ሀሳብን produce አድርገው ይሰራሉ። ሙዚቀኞቹ የተለያየ ነገር ነው። አንደኛው ሙዚቃ የሚጫወተው ለምሳሌ ሙዚቃው የሚፈጀው ጊዜ 30 ደቂቃ ቢሆን እዛ ውስጥ ምናልባት የ5 ደቂቃ የ2 ደቂቃ ሊሆን ይችላል contribution ኑ። አንደኛው ረጅም ሰዓት ሊሰራ ይችላል፣ ግን ውጤቱ የሚሆነው የ group ውጤት ነው እና ያን ተግባቦት ያን team spirit መንግስታት መገንዘብ ቢችሉ።
የእይታ ተግባቦትና የቀለም ፋይዳ ለሀገር ሰላምና ግንባታ በሚል መነሻ ሀሳብ ያቀረቡት የኬሚካል ምህንድስና ምሁሩ ኢንጂነር ጌታሁን ሄርሞ በምርጫ ወቅት ለቅስቀሳ የምንጠቀምባቸው ምልክቶችና ቀለሞች ውስጥ ያሉ ጉልበቶችንና ትርጉሞችን ማወቅ ለሰላምና ደህንነት ግንባታ መሰረት ናቸው ብለው የጋራ የሆኑ ምልክቶችን በመተው እሴት ተኮር የሆኑት ላይ ልንሰራ ይገባል። ፖለቲከኞቻችን የደጋፊዎቻቸውን ቀልብ ለመማረክ የእይታ ተግባቦታቸውንና የቀለም ምርጫ ፋይዳን በንቁ አእምሮ ፈትሸው አቀራረባቸውን መቃኘት አለባቸውም ሲሉ ሀሳባቸውን ሰጥተዋል።
የመራጮች በተለይ ምርጫ ላይ አእምሯቸው እንዴት እንደሚሰራ እንዴት እንደሚወስን ቢያውቁ ኖሮ አቀራረባቸውን ሁሉ ይለውጡት ነበር። እኛ ሀገር ምልክት ላይ ገና ብዙ መስራት አለብን። ብዙ ጊዜ የምንጨቃጨቀው በባንዲራ symbol ላይ ነው፣ ምልክት ላይ ነው። በሌሎች ሀገራት ግን symbol በጣም በጣም የሚገርም ነገር ነው እና ጥንቃቄ በጣም ያሻል።
የሕዝቡን የዲሞክራሲ ባህልና ንቃተ ሕሊና ለማሳደግ መገናኛ ብዙኃን ከወዲሁ ቢሰሩ የኢትዮጵያ ፖለቲካ ከብሽሽቅና ከቃላት ጨዋታ የተሻገረ ይዘትና ቅርጽ ኖሮት በእውቀት ቢመራ፣ ቀጣዩ ምርጫን የሚመራ ሀገራዊ ግብረ ኃይል ቢቋቋም፣ በጥበብ ዓለም ውስጥ ያለው ተግባቦት በፖለቲከኞች ውስጥ ቢፈጠር፣ የምርጫ ሂደትና የመጨረሻ ግቡ ላይ መግባባት እንዲኖር ከወዲሁ ቢሰራ፣ አጀንዳዎቻችን ላይ እንጂ ሰዎች ላይ ሚዲያዎች ባያተኩሩና ሌሎችም ሀሳቦች በማጠቃለያነት ተሰጥተዋል።
ቀጣዩ ሀገራዊ ምርጫ ሰላማዊና ከሁከት ነፃ ሆኖ እንዲጠናቀቅ ሚዲያዎች ኃላፊነታቸውን ሊወጡ ይገባል ተባለ። በጠቅላይ ሚኒስትር ጽሕፈት ቤት በተዘጋጀው መድረክ ላይ የተሳተፉ የሚዲያ ባለሙያዎችና አመራሮች ሚዲያዎች ለመራጩ ሕዝብ በሚደርሱ መልእክቶችና የይዘት አቀራረብ ላይ ሚዛናዊና ገለልተኛ ሆነው ሊሰሩ ይገባል ብለዋል።
ጋሻው ፈንታሁን ዝርዝር ይዞበታል።
ቀውስ ከሚፈጠርባቸው area ዎች ውስጥ አንዱ ምርጫ ነው። So እንደ ሀገር ቀውስን manage የምናደርግበት ስትራቴጂ አለን ወይ?
በ crisis ወቅት ተጠያቂም ላለመሆን፣ ሰዎችንም ላለማሳሳት ሁል ጊዜ selected የሆኑ፣ በባለቤትነት ሊጠቀሱ ኃላፊነት የሚሰማቸውን የመረጃ ምንጮች ብቻ ተጠቅማችሁ አስተላልፉ ነው።
ምርጫ በሚመጣበት ጊዜ ምርጫው መስመር እንዳይዝ በጥሩ ሁኔታ የሚያስተባብር task force፣ የ communication task force ያቋቁማሉ። ይህንን በብሔራዊ ደረጃ ብቻ ሳይሆን at the regional level፣ at the media level ድረስ ያቋቁማሉ።
ብዙ የመንግስት ባለስልጣናት አሁን ገና ወደ ምርጫ ቅስቀሳ ሳይገባ በፊት አንዳንድ ተንኳሽ ቃላቶችን መለዋወጥና አንዳንድ ነገሮችን ተጀምሯል። ገና ካሁኑ የሚያስፈሩ ጉዳዮች አሉ ማለት ነው። ይሄ ነገር ወደ ሌላው ይጋባል። ስለዚህ responsibly በተለይ በመንግስት ኃላፊነት ደረጃ ያሉ ሰዎች እንዴት ነው ይህንን ነገር የሚያስቡት?
በዚህ በምርጫ ወቅት በጣም ትኩረት ማድረግ ያለብን እኔ መሪዎቻችን ላይ፣ የፖለቲካ ልሂቃኖች ላይ የሚያወጡትን ቃል እንዲጠነቀቁ ነው እኔ አደራ የምለው።
ወደ ከአንደበታችን የሚወጣው፣ ሚዲያ ላይ የሚወራው፣ ማንኛውንም አይነት የ communication መንገዶቻችንን set የሚያደርገው ጭንቅላታችን ውስጥ ያለው ነገር ነው። ሁሉም actor ኦች እዚህ ጉዳይ ላይ መስማማት አለብን ብዬ አስባለሁ። ኢትዮጵያ ሰላም መሆን አለባት። እንደ ሀገር መቆም መቻል አለብን።
አሁን እኮ ትልቁ ችግራችን A የሚያወራው ከ B ጋር እየተጋጨ ከሆነ የተቸገር ነው ሚዲያ ላይ ያለን ሰዎች። እና ምን ያህል የተናበበ የመረጃ አሰጣጥ ስትራቴጂ አለን እዚህ ሀገር ላይ? ሁሉም ሰው በሁሉ ጉዳይ ላይ መረጃ የሚሰጥበት ነባራዊ ሁኔታ ውስጥ እየገባን ስለሆነ እሱ ምርጫው ላይ የሚኖረው ተጽዕኖ ከፍተኛ ነው።
መሆን የነበረበት ሚዲያና መንግስት ነበር መጋጨት የነበረበት። ኢትዮጵያ ውስጥ ግን ባለፉት 3-4 ዓመታት ያየነው ሚዲያውና ህዝብ ነው ሲጣላ የቆየው። ይህንን የሚያስከብር ህግ መኖር አለበት።
ለዚህ ምርጫ ወሳኝ የሆነው፣ ሰላማዊም እንዲሆን ወሳኝ የሆነው ነገር ለእኔ የምናስተላልፈው መልእክት ነው ብዬ አስባለሁ። እሱን አደራ ለማለት ነው።
ስድስተኛው ሀገር አቀፍ ምርጫ ሲካሄድ የመንግስት የጸጥታ ኃይሎች ወገንተኛ ሳይሆኑ ኃላፊነታቸውን በተገቢው መንገድ እንዲወጡ፣ ያለፉትን የምርጫ ሁከቶችም እንዳይደገሙ እየሰራው ነው ሲል የፌዴራል ፖሊስ ኮሚሽን አስታወቀም። ራሄል ደምሰው በዚህ ጉዳይ ላይ ዝርዝር አላት።
መጪው ሀገር አቀፍ ምርጫ በሰላም ተጀምሮ እንዲጠናቀቅ የፌዴራል ፖሊስ ኮሚሽን ከክልል መንግስታትና ከሚመለከታቸው አካላት ጋር በመሆን እየሰራ መሆኑን የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጄኔራል ዘላለም መንግስቴ ተናግረዋል።
በሰላምና በደህንነት የተረጋገጠ መራጩም እጩ ተወዳዳሪዎቹም ፓርቲዎቹም including ገዢው ፓርቲ ጨምሮ በዚህ code of conduct ውስጥ ያለምንም የጸጥታ ችግር ምርጫው smooth እንዲሆን ይፈለጋል። ሁሉም ህዝብ ያለምንም አድሎ፣ ጫጫታና ተጽዕኖ፣ ወከባና ግርግር በምርጫው የሚፈልገውን አካል የመምረጥ መብቱ መከበር አለበት የሚል stand አለ። ጸጥታ ኃይሉ ከላይ እስከታች አሁን በዚህ training ላይ ነው ያለው።
እንደ ኮሚሽነሩ ገለጻ የጸጥታ ኃይሎች ኃላፊነት በተሰማው መንገድ ሕግ የማስከበር ተግባራቸውን እንዲያከናውኑ ምርጫውን አስመልክቶም ተገቢውን ስልጠና እንዲወስዱም እየተደረገ ነው ብለዋል።
በየትኛውም የአካባቢ የሚሰማራ የጸጥታ ኃይል ስልጠናና training ሳይወስድ ወደዚህ የጸጥታ ማስከበር እንግዲህ 55,000 የሚጠጋ 55,220 አካባቢ የምርጫ ጣቢያ አለ እንደ ሀገር። በዚህ የሚሰማራ የጸጥታ ኃይል አንድም የሆነ የጸጥታ ኃይል የጸጥታ ስራው ምን እንደሆነ ተልኮ ግልጽ ባልሆነበት ጉዳይ ወደዛ ምርጫ ጣቢያና ወደዛ አካባቢ እንዳይደርስ ጥብቅ ዲሲፕሊን ነው የዘንድሮ የተከተለን። አብዛኛው ቦታ የምርጫ ጽሕፈት ቤቶች ተከፍተው ፖሊስም እየተመደበ ነው። ስለዚህ እየሰለጠነ ስራውን የሚያቅስ ፖሊስ ወደ አካባቢው እየገባ ነው። እዚህ ላይ
የምርጫውን ፍትሐዊነት የሚቆጣጠሩና የሚመረምሩ ገለልተኛ የፍትህና ጸጥታ አካላትን ያካተተ ቡድን መቋቋሙን የገለጹት ኮሚሽነሩ ተገቢ የሆነ ስልጠና እንደሚሰጣቸውም ተናግረዋል።
ገለልተኛ ፍርድ ቤቶች፣ ገለልተኛ የአቃቢያን ሕግ መርማሪዎች፣ ገለልተኛ የምርጫ ምርመራ desk ተቋቁሟል። አሁን እንደ ድሮ ከሆነ ወንጀል ጋር አይደለም። ምርጫን electoral fraud ኦቹን ይሁኑ ማጭበርበርም ይሁን ሌሎች ማንኛውም አካል ይፈጽም፣ በየትኛውም ወገን ያለ ይፈጽም፣ ይሄን የሚያጣራ ችሎት ለብቻው ተቋቁሟል። በጠቅላይ ፍርድ ቤት በኩል አቃቤ ሕግ ለዚህ የሚሰራ አቃቢያን ሕግ ተዘጋጅተዋል። እንደ ፖሊስ ደግሞ ፌዴራል ፖሊስም ክልል ፖሊስም ይሄን ብቻ የሚያስተናግድ የምርመራ desk ለብቻው ተቋቁሟል።
አማራ ክልልን በመምራት ላይ ያሉ ሕይወታቸው ያለፈው ዶክተር አምባቸው መኮንንን ለመዘከርና ስራቸውንም ሕያው አድርጎ ለማቆየት የዶክተር አምባቸው መኮንን ፋውንዴሽን ተቋቁሞ ቦርዱ የመጀመሪያ ስብሰባውን አካሂዷል። ፋውንዴሽኑም ስራውን መጀመር የሚያስችለውን የተለያዩ ዝግጅቶች እያደረገ ይገኛል። የዶክተር አምባቸው መኮንን ፋውንዴሽን በዋናነት ሰዋዊ እሳቤና የአመራር ክህሎት ላይ ትኩረት አድርጎ የሚሰራ በመሆኑ ሁሉም ድጋፍ ሊያደርግለት ይገባል ተብሏል። መርሃ ግብሩን የተከታተለው ባልደረባችን እንዳልካቸው አባቡ ተከታዩን ዝርዝር ዘገባ አዘጋጅቶልናል።
የፖለቲካ ትኩሳቱ በናረበት ወቅት አማራ ክልልን በመምራት ላይ ያሉ ሕይወታቸው ባለፈው ዶክተር አምባቸው መኮንን ስም ፋውንዴሽን ተቋቁሟል። በፋውንዴሽኑ የቀጣይ ተግባር ማብሰሪያ መርሃ ግብር የተገኙት የቦርድ አባላትና ተጋባዥ እንግዶችም ዶክተር አምባቸው መኮንንን እንዲህ ገልጠዋቸዋል።
በጣም ቅንነት ያለው፣ በእውነት ከሁሉም በላይ ሊመሰከርለት የሚገባው፣ ምንም ወደኋላ ወደፊት የማይል ነበርና።
እስክለየው ድረስ ወንድም አለም እንዳለኝ ነው። በስሜ እንኳን ጠርቶኝ አያውቅም። መንግስት ያቆመለት የጥበቃ ምናምኖች አሉ። እንደዛ አይነት ነገር አያውቅም። እቅፍ አድርጎ ነው የሚስመው። አሁን በዚህ ጊዜ እንኳን ቢኖር ኮቪድ የሚባለው ባለበት እሱ ጋር እንደዚህ በእጅ መነካካት የሚቻል አይመስለኝም። አቅፎ ነው የሚስማቸው። ፍቅሩ ከልቡ ነው።
አምባቸው በአካባቢዊነት አያምንም። አንዳንዶች ዛሬ እየተቸገሩበት ባሉት ጥቃቅን እርስ በርሳችን በሚከፋፍለንና በሚያሳንሰን አጀንዳ ፈጽሞ አያምንም ብቻ ሳይሆን ፊት ለፊትም በድፍረት መታገል መናገር የሚችል ሰው ነው። ህዝባችንን ሁሉም በየአካባቢያችን ተቀራምተን ህዝቡን ዝቅ አድርገን አዋርደን በምንም አይነት ለትውልድ እንደዚህ አይነት ሀገር አንሰጥም። ይህንን ፊት ለፊት ሁላችንም በያለንበት ቦታ በግራም በቀኝም የሚስበንን መጋፈጥ መቻል አለብን ከሚሉ ሰዎች ውስጥ ነበር።
ፋውንዴሽኑም የእርሳቸውን ሰዋዊ ባህሪ፣ የአመራር ትጋትና ኢትዮጵያዊ ስሜትን በሌሎች ለማስረጽ ዓላማው አድርጎ ይሰራልም ተብሏል።
ዶክተር አምባቸው አይነት ጥንካሬ ኑሯቸው በኢኮኖሚ ውስንነት ምክንያት ትምህርታቸውን መማር ለተቸገሩ የኢኮኖሚ ድጋፍ የሚደረግበትን ሁኔታዎች በማመቻቸት፣ እንዲሁም ደግሞ ከአገር ውስጥ ባሉና ውጭ ሀገር ባሉ የተለያዩ የከፍተኛ ትምህርት ተቋማት ወይም የትምህርት ተቋማት የ scholarship በማመቻቸት፣ የሳይንስ የጥናትና ምርምር በማካሄድ ለአገሪቱ የፖሊሲ የአብሮነት፣ የእኩልነት፣ የዘላቂ ኢትዮጵያዊነትን ሊያተጉ የሚችሉ ምርምሮች በማካሄድ ለማገዝ ነው። አረንጓዴ ልማት ላይ አሁንም የበኩሉን ህብረተሰቡን በማስተባበር መስራት ያልማል። ሌላኛው ደግሞ የኢኮኖሚ ተጠቃሚነት ላይ ነው።
ፋውንዴሽኑ እንዲህ መሰል ሀገራዊና ሰዋዊ ተግባራትን ዓላማዬ ብሎ ሲነሳም ሁሉም በእኔነት ስሜት አብሮነቱን ማሳየትና ድጋፍ ማድረግ ይኖርበታል ተብሏል።
በተለያየ መልክ ነው። በሀሳብ ይታገዛል፣ በቁሳቁስ ይታገዛል፣ በገንዘብ ይታገዛል፣ ራስህን መተህ በማገልገል ይታገዛል። ይሄኛውን ፋውንዴሽን ማገዝ ማለት ማህበረሰቡን ማገዝ ነው። ነገ የሚወጡ አምባቸውን የመሰሉ ጀግኖች፣ አምባቸው እዚህ ጋር ጥሩ በጣም ጎበዝ ተማሪ ነው። ጎበዝ ተማሪ ማፍራት ካለብን ይህን ፋውንዴሽን መምራት ማገዝ አለብን። ጎበዝ ጀግና መሪ፣ ቆራጥ መሪ፣ ንጹህ መሪ ማፍራት ከፈለግን ይህን ፋውንዴሽን ማገዝ አለብን።
በአምባቸው ራዕይ እውን መሆን ውስጥ መሳተፍ ለእኔ ለራሴም ክብር ነው። በጣም ደስተኛ ሆኜ ነው ቦርድ አባል ሆኜ አብሬያችሁ የምሰራው።
የምናውቀው ሁሉ ኮርተን አምባቸውን እናውቀዋለን እንድንል አድርጎና ያለፈው የኛ ኃላፊነት የኛ ግዴታ ላደረገው ውለታ ይሄ ስሙ የእሱን ተግባር የሚከተሉ ወጣቶችን በመፍጠር በመርዳት ስሙ ዘላለማዊ እንዲሆን ማድረግ ነው።
ተመልካቾቻችን፣ ከአማራ ብዙኃን መገናኛ ድርጅት አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር። ወደ ዋናው ስቱዲዮ መልሳችኋለሁ። ጤና ይስጥልኝ።